አሁን የማሰማችሁ አጭር ቪዲዮ መምህር መላከ ሰላም አበባው ማለደ የሚባሉ ትልቅ የሃይማኖት ምሁር ናቸው። የገዳም መስራች ናቸው። ዘንዶ አስራ ገዳም የሚባል ትልቅ ገዳም እንትን የማሉ ብዙ አድማጭ ያላቸው የሃይማኖት አባት ናቸው። የኦርቶዶክስ አባት ናቸው። በጣም የሚገርም ውሸት ይዋሻሉ እና እንደው በጣም ትዝብት ላይ የሚጥል ነገር ሆኖ ነው። አጭር ቪዲዮ ተመልከቱት።
ጽሑፉ በአረበኛ እንዲህ ይላል። ሸሐውዚን ሸሐውዚን ነፍሐይነ ነፍሐይነ ወረማሃ ላቲ አይሳናት ይናባሃ ይላል።
እንግዲህ አረብኛ ብለው ነው ለምዕመኖቻቸው የሚነግሯቸው። አረብኛ ልንገራችሁ ብለው ምንም ከአረብኛ ጋር እኮ አይገናኝም። አረብኛ እችላለሁ እና ሻሁዚነ ሻሁዚነ ምናምን ብለው ሌላ ሌላ አይነት ነገር ምንነቱ የማይታወቅ እንደውም ሲሰሙት ግዕዝ የሚመስል ነገር ይናገራሉና ከዛ በኋላ ደግሞ የበለጠ የሚያስቀው ትርጉም ብለው የሚነግሯቸው ነገር ነው ለተመልካቾቻቸው። ትርጉሙን ደግሞ ሰምተን እንምጣ።
እየሰማችሁ ነው። ይህ ማለት ወደ አማርኛ ሲቀየር ከሶስቱ አካል አንዱ አካል ከሰማይ ሰማያት ይወርዳል፣ ከድንግል በድንግልና ይወለዳል ይልና
አረብኛ ብለው ከተናገሩት ነገር ደግሞ የበለጠ የሚያስቀው ትርጉም ብለው የተናገሩት ነው እና ከድንግል ምናምን ብለው ምንም የማይገናኝ ነገር አወሩ። መጀመሪያ አረብኛ አይደለም፣ ሁለተኛ የሚያወሩት ትርጉም ከየት የመጣ እንደሆነ ዝም ብለው ራሳቸው የሚፈልጉትን ሀሳብ። አሁን እኒህ ሰውዬ ትልቅ ሰው ናቸው፣ እንደው ነውር አይሆንም ወይ አባ መላከ ሰላም? አጭር ደግሞ ሌላ በኋላ ላይ ደግሞ የሚጨምሯትን ስሟትና ተመልሰን እንምጣ።
ኋላ ከመጣ በኋላ ድንግል ሰደቀት ከሊማ፣ ድንግል በድንግልና ወለደች።
ምን አሉ? ድንግል ሰደቀት ከሊማ አሉ። እንደው ለአረብኛ እንደው ትንሽ ቀረብ ያለው ቃል ይሄ ነው። ድንግል የሚባል ቃል አረብኛ አይደለም መጀመሪያውኑ። ከዛ በኋላ ሁለት የአረብኛ ቃላት ቀላቀሉበት፣ ሰደቀት ከሊማ አሉ። ሰደቀት ማለት እውነት ተናገረች ማለት ነው። ከሊማ ማለት ደግሞ ቃል ማለት ነው። ምንም ትርጉም የሚሰጥ ነገር አይደለም። ሁለት የሚያውቋትን የአረብኛ ቃል ቀላቅለው አንስተው ከዛ በኋላ እሳቸው ደግሞ የሰጡት ትርጉም ደግሞ በሳቅ የሚገል ነው።
ድንግል በድንግልና ወለደች።
ሰምታችኋል። ድንግል በድንግልና ወለደች ብለው አብራሩት። ድንግል ሰደቀት ከሊማ የሚለው ማለት ድንግል አረብኛም አይደለም፣ ቃል ትክክል ተናገረች የሚለውን ወሰዱና ድንግል በድንግል ወለደች ብለው ተረጎሙት። አሁን ይሄ ምን ይባላል? እንግዲህ እኒህ ትልቅ የሃይማኖት አባት ናቸው። ከአሁን ቀደም የምታውቋቸው ኢትዮጵያን ኢትዮጵያ ያሰኛት አማራ ነው ይሉ የነበሩት አቡነ መቃሪዎስ በጣም እሳቸው ሰበካ ላይ የተገኙ ገንዘብ ሲረዷቸው ምናምን ሁላ ብዙ ቪዲዮዎች አይቻለሁ። ይህ ትልቅ ገዳም መስራች ሆነው ተመልካቾቻቸውን ሳያፍሩ በዚህ ደረጃ መዋሸታቸው በጣም ነው የሚያሳፍረው። እንዲህ የሚያደርጋቸው የእስልምና ጥላቻ ነው። በሆነ መልኩ ሙስሊሞችን ለማጥላላት፣ ምዕመናቸውን ለማታለል የሚያደርጉት ጥረት ነው፣ ግን መናቅ ነው። ይህን ያክል ግዙፍ ምዕመን ያላቸው ትልቅ የሃይማኖት አባት በዚህ ደረጃ የሚዋሹ ከሆነ አስቡት ደግሞ በዲያቆናት ደረጃ ያሉት ሙስሊም ጠል አካላት ደግሞ ምን ያክል ለውሸት ሊደፋፈሩ እንደሚችሉ። እኒህ ግለሰብ ነው ሌላው ቢቀር አንድ እንደው ክርስቲያኑ ምዕመኔ ባይነቃብኝ እንኳን እንደው የሆነ ሙስሊም ዩቱብ ላይ አይቶት ቪዲዮን ይነቃብኛል ብለው አለማሰባቸው፣ አረብኛ ብለው ዝም ብለው ሌላ ነገር ያወራሉ። ሌላ ለሳቸው ከሰማይ የወረደላቸው አረብኛ አለ በዓለም ላይ የማይታወቅ፣ በሳቅ የሚገል ማለት ነው። ግዕዝኛ ነው የሚመስለው እና በጣም ያሳፍራል። ከምሬ ነው ብለው ትላልቅ ቆብ የደፉ ትላልቅ አባቶች መጽሐፍ ቅዱስ ማትዋሽ ነው የሚለውና በዚህ ደረጃ ሲቀጥፉና ምዕመኖቻቸውን ሲያታልሉ ማየት እጅግ በጣም ያሳዝናል፣ ያሳፍራል። ሙስሊም ጠልነትም ነው። እባካችሁ እባካችሁ እንደው ላደረጋችሁት ልብሰ ተክህኖ ክብር እንኳን ባይኖራችሁ እንደው ለሽበታችሁ እንኳን መጨነቅ ብትጀምሩ እላለሁ። እንዲህ አይነት ሙስሊም ጠል ተግባራት ላይ የተሰማራችሁ አባቶች ከምሬ ነው፣ በጣም ልትገሰጹ ይገባችኋል። ያሳፍራል። ንስሐ ግቡ። ቪዲዮን ከወደዳችሁት like አድርጉ፣ follow አድርጉ፣ share፣ duet ም በሌሎችም መልኩ ልታስፋፉት ትችላላችሁ። ሰላም።